ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው conversation in school በሚል ርዕስ ስር ያለ በሁለት ተማሪዎች መካከል ያለን ንግግር ነው። Conversation ንግግር ነው። ስለዚህ conversation in school ስንል በትምህርት ቤት ውስጥ የሚደረግ ንግግር የሚለውን ትርጓሜ ይይዛል። እሺ፣ በትምህርት ቤቶች ውስጥ ብዙ ክበባቶች አሉ። የ art ክበብ፣ የሙዚቃ ክበብ እንደዚህ የሚባሉ፣ so በእንግሊዝኛ ግን clubs ነው የሚባሉት። School clubs፣ specifically school clubs ስንል በትምህርት ቤቶች ውስጥ የሚገኙትን ክበባቶች ለማለት ማለት ነው። እሺ፣ so ይሄ conversation ሜሲ እና ቤን በሚባሉ ሁለት ተማሪዎች መካከል የሚደረግ conversation ነው። So ሜሲ ቤንን ወደ አንድ የ school club ወይም ወደ ትምህርት ቤት ክበብ ለመጋበዝ ቀስ ብላ conversation ኑን ወይም ንግግሩን ለዘብ ባለ መንገድ ስትጀምር ያሳያል። So ሜሲ መጀመሪያ ምን ብላ ነው የጀመረችው? Are you a member of a school club? Are you a member of a school club? የትምህርት ቤት ክለብ አባል ነህ ወይ? So member ማለት አባል ነው። Member of ከተባለ ደግሞ የሆነ ነገር አባል ማለት ነው። ስለዚህ የትምህርት ቤት ክለብ ወይም የ school club አባል ነህ ወይ ብላ ቤንን ትጠይቀዋለች። ቤን ደግሞ "No, I'm not" ብሎ ይመልሳል። አይ አይደለሁም። But I'd like to join one. But I'd like to join one. Join ማድረግ ማለት መግባት፣ የአንድ ነገር አካል መሆን ማለት ነው። አይ አይደለሁም፣ no, I am not። ብዙ ጊዜ no ብለን ከጀመርን I am not ብለን መጨረስ አለብን። Yes ቢሆን ኖሮ ደግሞ I am ብሎ ነበረ የሚጨርሰው። So but I'd like to join one። Join መቀላቀል ነው። One ከሆነ ደግሞ አንድ ማለት ነው። ስለዚህ join one ሲባል አንዱን መቀላቀልን እፈልጋለሁ፣ አንዱ ጋር መግባትን እወዳለሁ ማለት ነው። እሺ፣ which clubs do you go to ብሎ እሷን ይጠይቃታል። የትኛዎቹ ክለብ ውስጥ ነው አንቺ የምትሳተፊው? Do you go to ማለት የምትሄጂው ማለት ነው። ስለዚህ ወደ አማርኛ ስንተረጉም የምትሳተፊው ማለት ነው። ምክንያቱም የምትሄጂው or do you go to የሚለውን የተጠቀመው ክበባቶች ተገናኝተው የሚሰሩት ስራ ስላለ ለመገናኘት ደግሞ መሄድ ስለሚያስፈልግ ማለት ነው። የትኛው ክለብ ውስጥ ነው የምትሄጂው ማለት የትኛው ክለብ ውስጥ ትሳተፊያለሽ ማለት ነው። እሺ፣ ከዛ ሜሲ I often go to photography club. I often go to photography club. Often የምንለው ብዙ ጊዜ የምናደርገውን ነገር ነው። Sometimes ካልን አንዳንድ ጊዜ ማለት ነው። Sometimes ካልን አንዳንድ ጊዜ፣ often ካልን ደግሞ ብዙ ጊዜ የምናደርጋቸው ነገሮች or frequently ማለትም እንችላለን። Frequently ብዙ ጊዜ በተደጋጋሚ የምናደርገው ነገር ሲሆን frequently እንላለን። ወይም ደግሞ often በማለት መግለጽ እንችላለን። I often go to photography club። ስለዚህ የ photography club ነው የሚሄደው ብዙ ጊዜ። It's always good fun። Fun ማለት ፈንጠዚያ፣ ደስታ ማለት ነው። ስለዚህ it's always good fun ስትል ሁል ጊዜም፣ always ሁሌም ስለሆነ ጥሩ የሆነ የፈንጠዚያ ደስ የሚያሰኝ ዘና የሚያደርግ ጊዜ እናሳልፋለን። እየሰሩ ነው፣ ነገር ግን ስራው ለነሱ እንደ መዝናናት ነው ማለት ነው። ስለዚህ fun እንደሚያደርጉ፣ እንደሚዝናኑ፣ ደስታና ፈንጠዚያ ውስጥ እንዳለ አይነት ስሜት እየተሰማቸው ነው የሚሰሩት ማለት ነው። ምክንያቱም የትምህርት ቤት ክበባቶች ዋናው ዓላማ ይሄ ነው። እያዝናኑ ተማሪዎችን የሆነ ነገር እንዲሰሩ ማድረግ፣ የሆነ ነገር እንዲማሩ ማድረግ። እሺ፣ and I sometimes go to music club። አሁን እዚህ ጋር ማየት ትችላላችሁ። የመጀመሪያው often ሲሆን ሁለተኛው ደግሞ sometimes። Often ሁልጊዜ በተደጋጋሚ፣ sometimes አንዳንድ ጊዜ ወይም አልፎ አልፎ። Time እና some ከሚለው የመጣ ነው። Some ጥቂት ሲሆን time ደግሞ ጊዜ ነው። ስለዚህ sometimes ስል አንዳንድ ጊዜ አልፎ አልፎ ማለት ነው። Some body or somebody ካልኩኝ ደግሞ body አካል ማለት ነው። Some ደግሞ ጥቂት ማለት ነው። Somebody ካልኩኝ አንድ ሰው ማለት ነው። ስለዚህ sometimes ካልን ደግሞ አንዳንድ ጊዜያቶች፣ time s ከገባበት አንዳንድ ጊዜያቶች ማለት ነው። Or sometime ካልን ደግሞ ስለ አንድ specific ስለሆነ ጊዜ ነው የምናወራው ማለት ነው። ስለዚህ የሆነ ጊዜ ላይ ለማለት sometime ልንል እንችላለን። Sometimes ካልን ደግሞ አንዳንድ ጊዜ ማለት ነው። ብዙ ጊዜ ስለ አንድ ጊዜ ሳይሆን የምታወራው፣ አልፎ አልፎ ግን ደጋግማ ስለምትሄድበት ጊዜ እያወራች ስለሆነ በ plural sometimes እንላለን ማለት ነው። So sometimes ግን ካልኩኝ አስታውሱ፣ ስለ አንድ specific ስለሆነ ጊዜ ነው የማወራው። Sometime ካልኩኝ s ን ሳላስገባ። እሺ፣ and I sometimes go to music club። ስለዚህ አንዳንድ ጊዜ ወደ ሙዚቃ ክለብ እሄዳለሁ አለች። እሺ፣ ቤን ምን ብሎ መለሰ? Who takes photography club? Who takes photography club? Take ማለት መውሰድ ማለት ነው። Takes ከሆነ ደግሞ s ካለበት ነገሩን በተደጋጋሚ የምናደርገውን ነገር ይገልጻል። ለምሳሌ the boy goes to school ካለን go መሄድ ነው። Go ላይ es ገብቶበታል። ለምንድነው es የሚገባበት? ልጁ በየቀኑ ትምህርት ቤት ስለሚሄድ፣ በየቀኑ ሁልጊዜ የሚያደርገው ነገር ስለሆነ። ይሄ ምን ይባላል? Habitual action፣ ሁልጊዜ የምናደርገው ነገር። Habitual የሚለው habit ከሚለው የመጣ ነው። Habit ደግሞ ልምድ ማለት ነው። ስለዚህ action ማለት ደግሞ ድርጊት ማለት ከሆነ habitual action ስንል በልምድ የምናደርጋቸው ድርጊቶች፣ ደጋግመን የምናደርጋቸው ነገሮች፣ ልማዳዊ ድርጊቶች የሚለውን ትርጓሜ ይዛል። ስለዚህ who takes photography club ያለው ለዛ ነው ማለት ነው። Take ማለት መውሰድ ነው። ግን who takes photography club ብሎ ሲጠይቅ photography club ን የትኛው አስተማሪ ነው የሚመራው ወይም የሚይዘው ብሎ ለመጠየቅ ፈልጎ ነው። ስለዚህ ሜሲ ምን ብላ መለሰች? Mister Carlton, the art teacher። Mister Carlton የሚባለው የ art አስተማሪ ነው የ photography club ን የሚይዘው ብላ መለሰች። እሺ፣ ቤን I like him. I like him. Like ማለት ደስ ማለት ማለት ነው። ስለዚህ I like him ሲል እሱ አስተማሪ ደስ ይለኛል ማለት ነው። እሺ፣ how often does the club meet? How often does the club meet? So often ማለት በተደጋጋሚ ከሆነ how often does the club meet ብሎ ሲጠይቅ ምን ያህል ድግምግሞሽ አለው ማለት ነው። Like ለምሳሌ በየቀኑም ከሆነ often ሊባል ይችላል። ልብ በሉ፣ እዚህ ጋር t ን አናነባትም፣ often ብለን ነው የምናነበው። So በየቀኑም ከሆነ often ማለት እንችላለን። በ2 ቀን አንዴም ከሆነ often ማለት እንችላለን። በ3 ቀን አንዴም ከሆነ often ማለት እንችላለን። ሳምንት ግን often ለማለት ሊከብድ ይችላል። ግን አንዳንድ ጊዜ ሳምንትም often የሚባልበት case ሊኖር ይችላል። Depending on the circumstance or the situation። ስለዚህ ካሉበት ሁኔታ አንጻር sometimes often ሊባል ይችላል። ስለዚህ how often ተብሎ የሚጠይቀው ለዛ ነው። ምን ያህል ነው ድግምግሞሽ? አዎ በተደጋጋሚ እንገናኛለን ብላለች። ነገር ግን ምን ያህል ነው ድግምግሞሽ? በ2 ቀን አንዴ ነው፣ በየቀኑ ነው፣ በ3 ቀን አንዴ ነው የሚለውን specific አድርጎ ለይቶ ለማወቅ ማለት ነው። እሺ፣ how often does the club meet? ክለቡ የሚገናኘው በምን ያህል frequency ነው ማለት ነው። ስለዚህ በየቀኑም ከሆነ፣ በ2 ቀን አንዴም ከሆነ፣ በ3 ቀን አንዴም ከሆነ frequency ው እሱ ነው። ስለዚህ frequency ውን ለማወቅ ነው how often ተብሎ የሚጠየቀው። እሺ፣ ከዛም ሜሲ ምን ብላ መለሰች? Once a week፣ በሳምንት አንድ ጊዜ። Once ካልኩኝ አንዴ ማለት ነው። ለምሳሌ once upon a time ካልኩኝ ከዕለታት በአንድ ቀን ሊሆን ይችላል። ስለዚህ once የሚለው አንድ የሚለውን ትርጓሜ ይዛል። Once upon a time ካልን ግን ከዕለታት በአንድ ቀን ብለን የሆነን ታሪክ ለመናገር ስንፈልግ እንደ መግቢያ የምንጠቀምበት ነው። So once a week፣ በሳምንት አንድ ቀን። We usually meet on Fridays. Usually ብዙ ጊዜ ማለት ነው። Usually ብዙ ጊዜ። I usually do this ካልኩኝ ይህን ብዙ ጊዜ የማደርገው ነገር ነው ማለት ነው። So we usually meet on Fridays፣ ብዙ ጊዜ በአርብ ቀን ላይ ወይም አርቦች ላይ እንገናኛለን። Fridays ስለሚል plural ነው፣ s አለበት። ስለዚህ ብዙ ጊዜ አርቦች ላይ እንገናኛለን። Okay፣ ይሄኛው meet MEET ምን ማለት ነው? መገናኘት የሚለውን ትርጓሜ ይዛል። ለምሳሌ ደግሞ MEAT ከሆነ ሲነበብ meat ተብሎ ነው የሚነበበው፣ ግን ትርጓሜው ስጋ ማለት ይሆናል። MEET ከሆነ ግን ይሄኛው መገናኘት የሚለውን ትርጉም ይዛል ማለት ነው። እሺ፣ okay, so we usually meet on Fridays after school. After school ማለት ከትምህርት ቤት በኋላ፣ meaning ከ class በኋላ እንገናኛለን በአርቦች ላይ።
ብዙ ጊዜ። But it's sometimes on Thursday. ነገር ግን ወይም ግን but ሲሆን it's sometimes on Thursday፣ ነገር ግን በሐሙሶች ሐሙስ ላይ ሊሆን ይችላል አንዳንድ ጊዜ። It is sometimes on Thursday in the lunch break. In the lunch break. Lunch break ማለት የምሳ የእረፍት ጊዜ ማለት ነው። Break ማለት አንደኛው ትርጉሙ መስበር ይሆናል። ሁለተኛው ትርጉሙ ደግሞ break ማለት የእረፍት ሰዓት ይሆናል። ስለዚህ give me a break ካልኩኝ ለምሳሌ ፋታ ስጠኝ ማለት ነው። ፋታ ስጪኝ። Lunch break ሲባል ደግሞ የምሳ የእረፍት ጊዜ ማለት ነው። So በምሳ በእረፍት ጊዜ ላይ በሐሙስ ቀን ሊሆን ይችላል አንዳንድ ጊዜ የምንገናኘው ብላ መለሰችለት። Why don't you come along? ከዛ ቀጥሎ ደግሞ የተናገረችው ይሄ ነው። Why don't you come along? Come along ማለት ምን ማለት ነው? Come along ማለት ተከትሎ መምጣት ማለት። Come along ካለ ና ተከተለኝ ወይም ነይ ተከተይኝ ማለት ነው። ስለዚህ why don't you come along፣ ለምን አብረኸኝ አትመጣም ማለት ነው። እሺ፣ ለምን አብረኸኝ አትመጣም ስትል ቤን ምን ብሎ ነው የመለሰው? Good idea። Idea ምንድን ነው? ሀሳብ ነው። ሀሳብ ሌላም ቃል አለው፣ thought የሚል። Thought ይህም ሀሳብ ነው፣ ግን ይሄኛው አጠቃላይ የሆኑ ሀሳቦችን የሚወክል ትርጉም ያለው ነው። ስለዚህ ማንኛውንም ሀሳብ ሳስብ እኔ thought ብዬ ገልጸዋለሁ፣ ሀሳቤን generalize ሳደርግ። Idea ግን ከሆነ የሆነን ነገር solve ለማድረግ ወይም መፍትሄ ለመስጠት ወይም ደግሞ የሆነን አዲስ የሆነ ነገር ለመስራት ወይም ደግሞ የተለመደውን ነገር ለየት ባለ መንገድ ለመስራት የምናመነጫቸው በእውቀት የተሞሉ ሀሳቦች ብዙ ጊዜ idea በመባል ይገለጻሉ። አጠቃላይ ሀሳብ ደግሞ የምናስባቸውን በየቀኑ አይምሯችን ስለሚያስብ እሱ ደግሞ thought ተብሎ ይገለጻል ማለት ነው። Good idea፣ ጥሩ ሀሳብ። ስለዚህ ምክንያቱም አሁን ክለቡ ከእውቀት ጋር የተያያዘ ነው። ትምህርት ቤት ውስጥ የሚማሩት ትምህርት ከእውቀት ጋር የተያያዘ ነው። ስለዚህ good idea የሚለውን የተጠቀመው ለዛ ነው። Good idea. Hey, when does the next lesson start? ሰዎችን በንግግር መሀል hey ማለት እንችላለን። ወይም ደግሞ ገና ስንጀምር ስናገኛቸው hey ብለን ልንጀምር እንችላለን። ስለዚህ good idea. Hey, when does the next lesson start? Lesson ማለት ትምህርት ነው። ብዙ ጊዜ በ class ኦች ውስጥ ወይም በትምህርት ቤቶች ውስጥ የምናገኛቸውን ትምህርቶች lesson ኦች እንላቸዋለን። አንዳንድ ጊዜ ደግሞ life taught me lesson ልንል እንችላለን። ህይወት ትምህርት አስተማረችኝ። ስለዚህ ከዚህ ምን የተማርከው ነገር አለ ለማለት what lesson did you learn from this? ከዚህ ምን አይነት lesson ተማርክ ወይም ተማርሽ ብለን ልንጠይቅ እንችላለን። ስለዚህ ከህይወትም ሆነ ከትምህርት ቤት የምናገኛቸውን ትምህርቶች ምን ብለን እንጠራቸዋለን? Lesson ኦች ብለን እንጠራቸዋለን። When does the next lesson start? የሚቀጥለው lesson መቼ ነው የሚጀምረው ብሎ ጠይቃት። When ማለት መቼ የሚለውን ትርጉም የሚይዝ የ WH word ስለሆነ በ WH የሚጀምሩ ቃላቶች WH words ይባላሉ። So ይሄኛው አንደኛው ነው when የሚለው መቼ የሚለውን ትርጓሜ ይዛል። እሺ፣ ሜሲ in 2 minutes ብላ መለሰች። በ2 ደቂቃ ውስጥ፣ in 2 minutes። አሁን አንድ ሰዓት ከሆነ ደግሞ in 1 hour ልል እችላለሁ። 30 ደቂቃ ከሆነ in 30 minutes ልል እችላለሁ። Come on, ና። Mr. Baker is always disappointed when students arrive late. Mr. Baker is always disappointed when students arrive late. ስለዚህ ሚስተር ቤከር ሁል ጊዜ ተማሪዎች ዘግይተው ሲመጡ disappointed ይሆናል ማለት ነው። So አስተማሪው disappointed እንዳይሆን ቶሎ ፈጥነን እንሂድ። ስለዚህ disappointed የሚለው መቀየም ወይም ቅር መሰኘት የሚለውን ትርጓሜ ይይዛል። So I'm disappointed in you ስል ቅር ተሰኝቼብሃለሁ ወይም ተሰኝቼብሻለሁ ማለት ነው። Arrive ማለት ደግሞ መድረስ ማለት ነው። Usually የረዥም ጉዞ አድርጎ የሆነ ሰው ሲመለስ arrive አደረገ ወይ፣ did he arrive ተብሎ ነው የሚጠየቀው። Did she arrive ወይም ደግሞ class ውስጥ መግባት ሊሆን ይችላል። ስለዚህ መድረስ የሚለው ቃል arrive የሚለው እንግሊዝኛ ቃል ይወክለዋል ማለት ነው። So Mister Baker ተማሪዎች ዘግይተው ሲመጡ disappointed ስለሚሆን ቶሎ እንድረስ ብላ መለሰችለት ማለት ነው። ስለዚህ እነዚህ በትምህርት ቤት ውስጥ ከምናደርጋቸው ጥቂት conversation ኦች ወይም ንግግሮች መካከል አንዱ ነው ማለት ነው።